ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ደግሞ እጅግ በጣም የምንወደው ከሁላችንም ማዕድ ላይ የማይጠፋው ቲማቲምን እናያለን ማለት ነው። ሳይንስ እንግዲህ ቲማቲም መመገብ 10 የጤና በረከቶች አሉት ይለናል። ወደ ፕሮግራማችን ከመግባታችን በፊት ይህንን channel subscribe ያላደረጋችሁ subscribe አድርጉ። አሁን ወደ ፕሮግራሙ እናመራለን ማለት ነው። ቲማቲምን መመገብ በስኳር በሽተኞች ዘንድ ተመራጭ ምግብ ነው። ይህም የሆነበት ምክንያት በውስጡ የሚገኘው ክሮሚየም የተሰኘው ማዕድን የስኳር በሽተኞች በደማቸው ውስጥ ያለው የስኳር መጠን እንዳይዋዥቅ ስለሚያደርግ ነው። በሁለተኛ ደረጃ ቲማቲምን መመገብ ለልብ ጤንነት ጠቃሚ ነው። በቲማቲም ውስጥ የሚገኙ ቫይታሚን ቢ እና ፖታሲየም በደም ውስጥ ያለውን ኮሌስትሮል መጠንና የደም ግፊት እንዲቀንስ ያደርጋል። በመሆኑም ቲማቲምን ከምግብ ዝርዝራችን ውስጥ በማስገባት የልብ ህመም፣ የአንጎል ውስጥ ደም መፍሰስ እና ሌሎች ከልብ ህመም ጋር ተያይዘው የሚመጡ የጤና እክሎችን ይከላከልልናል ማለት ነው። በሶስተኛ ደረጃ ቲማቲምን መመገብ በርካታ የካንሰር አይነቶችን ይከላከላል። በርካታ ጥናቶች እንደሚያመለክቱት በቲማቲም ውስጥ በከፍተኛ መጠን የሚገኘው lycopene prostate ካንሰርን ማለት በወንድ የመራቢያ ክፍል የሚገኘውን የሚከሰተውን የካንሰር አይነት ይከላከላል። Colorectal cancer በአንጀት ካንሰር የመያዝ እድልን ይቀንሳል። ሌላው ደግሞ የሆድ ውስጥ ካንሰሮችን ይከላከልልናል ማለት ነው። እንግዲህ lycopene የካንሰር ህዋስን እድገት የመግታት ብቃት አለው ማለት ነው። ቲማቲምን መቀቀልም በውስጡ የሚገኘውን lycopene እንዲጨምር እንጂ እንዲቀንስ ስለማያደርገው ቲማቲምን ቀቅሎ መመገብ ከዚህ አንፃር ምንም ችግር የለውም ማለት ነው። በአራተኛ ደረጃ ቲማቲም ለቆዳችን እጅጉን ጠቃሚ ነው። ቲማቲም ከፍተኛ መጠን ያለው lycopene አለው። ይህ ንጥረ ነገር ደግሞ ለፊት ጥራት ተብለው በውድ ዋጋ የሚሸጡ መዋቢያዎች ይጠቀሙበታል ማለት ነው። እንግዲህ ቲማቲም ለቆዳችን ጠቃሚ መሆኑን ለማረጋገጥ ከፈለግን ከ8 እስከ 12 የሚሆኑ የቲማቲም ፍሬዎችን በመጠቀም ልጠን ልጣጩን ከውስጠኛው በኩል ፊታችን ላይ በመለጠፍ ቢያንስ ከ10 ደቂቃ በኋላ ልጣጮችን አንስተን ፊታችን በመታጠብ መሞከርና ቲማቲም ለፊታችን ጥራት ምን ያህል ጠቃሚ እንደሆነ ማየት እንችላለን ማለት ነው። በአምስተኛ ደረጃ ቲማቲም ለአጥንት ጥንካሬ ወሳኝ ነው። ቲማቲም ከፍተኛ መጠን ያለው ካልሲየም፣ ቫይታሚን ኬ በውስጡ ያለው ሲሆን እነዚህ ንጥረ ነገሮችም አጥንትን ለማጠንከርና በአጥንት ላይ በተወሰነ መልኩ የመጠገን ባህሪ አላቸው ማለት ነው። እንግዲህ በአምስተኛ ደረጃ ቲማቲም በማጨስ ሳቢያ የሚከሰተውን ጉዳት ይጠግንልናል። በቲማቲም ውስጥ የሚገኘው coumaric እና chlorogenic አሲዶች አካልን በሲጋራ ጭስ ውስጥ ከሚገኙት ካንሰር አምጪ ኬሚካሎች carcinogen ይከላከልልናል ማለት ነው። በሰባተኛ ደረጃ ቲማቲም ከፍተኛ መጠን ያለው ቫይታሚን ኤ እና ሲ በውስጡ ይዟል። እነዚህ ቫይታሚኖችም በሴሎች ላይ ጉዳት የሚያደርሱትን ጎጂ free radical ኦች ያስወግዳሉ። ቲማቲም መቀቀል በውስጡ የሚገኘው ቫይታሚን ሲ ስለሚያጠፋው ከዚህ አንፃር ማለት ነው ቀቅሎ መመገብ አይመከርም ማለት ነው። ቅድም ቀቅለን መመገብ ያልነው ከካንሰር አንፃር ነው ማለት ነው። እንግዲህ በስምንተኛ ደረጃ ደግሞ ቲማቲም ለፀጉር ጤንነት ይረዳል። በቲማቲም ውስጥ የሚገኘው ቫይታሚን ኤ ፀጉርን አብረቅራቂና ጠንካራን ያደርጋል። ከዚህም በተጨማሪ ለአይን፣ ለቆዳ እንዲሁም ለአጥንትና ጥርስ ጤንነት ወሳኝ ነው ማለት ነው ቲማቲም። በዘጠነኛ ደረጃ ቲማቲም ለኩላሊት ጤንነት ይረዳል። በአንዳንድ ጥናቶች ላይ እንደተረጋገጠው ፍሬውን አውጥተን ማለት ነው ፍሬን ሳትጨምር ቲማቲምን ምግብ ውስጥ ጨምሮ መመገብ በኩላሊት ጠጠር የመጠቃት እድልን ይቀንሳል። አስረኛ፣ ቲማቲም ለአይን ጤንነት ይረዳል። በቲማቲም ውስጥ ያለው ቫይታሚን ኤ ለአይን የእይታ ብቃት ከመርዳቱም በተጨማሪ በአማርኛ ዳፍንት ወይም night blindness በእንግሊዘኛ የተሰኘውን በምሽት የማየት ችግርን እንዳይከሰት ይከላከላል ማለት ነው። እንግዲህ የቲማቲም ጥቅሞች እነዚህ ናቸው ካልን ቲማቲምን ለመመገብ እና ከምግባችሁ ውስጥ ሁሌ ለመጨመር ወይም ቲማቲምን አዘውትረን ለመመገብ ምን ያህል ቁርጠኛ ሆናችኋል የሚለውን comment ላይ ጻፉልኝ። ስለምታበረታቱኝና like ስለምታደርጉኝ፣ subscribe ስለምታደርጉ በጣም አመሰግናለሁ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ለዛሬው ያስኩት ፕሮግራም በዚህ ላይ ያበቃል። እወዳችኋለሁ። ቻው።